يعشق موت أموت بيك يا الغالي.
እንደዛ የምንሆንበት ቀን አለ። ሁላችንም አይቀርልንም ማለት ነው። ስለዚህ ይህ ስለሆነ መመከር መቻል አለብን፣ መገሰጽ መቻል አለብን ማለት ነው። ወላሂ በጣም የሚገርም ነው። የሰው ልጅ ልብ ከድንጋይ በጣም የደረቀ ነው። አላህ Subhanahu Wa Ta'ala ቁርአን ላይ እንደሚለው ثم قست قلوبكم وهي كالحجارة أو أشد قسوة ይላል። ከዛም ልቦቻችሁ ደረቁ ይላል፣ እንደ ድንጋይ ደረቁ፣ እንደውም ከድንጋይ የባሱ ሆኑ ይላል አላህ Subhanahu Wa Ta'ala። ይኸው በተደጋጋሚ ካጠገባችን አባቶቻችን፣ እናቶቻችን፣ ወንድሞቻችን ይሞታሉ። ምንም የምንጠቀመው ነገር የለም፣ እስቲፋዳ የምናገኘው ነገር የለም። ሰውየው ይሞታል፣ እንቀብረዋለን፣ በቃ ኸላስ አለቀ ነገሩ ማለት ነው። ከንፈራችንን መተን ኸላስ እንበታተናለን። ወሩበማ አንዳንዶቻችንም ደግሞ መቃብር ላይ አስከሬን ተቀምጦ የምናወራለን፣ የምንንጫጫ፣ የምንስቃለን። ወላሂ አኸራችንን ልናስታውስ ነበር የሚገባው። አላህ Subhanahu Wa Ta'ala ልናስታውስ ነበር የሚገባው። እኛም እኮ እንሞታለን። እኛም ተራችን ሲደርስ እንሞታለን። ሞት እድሜ አይገድበውም፣ ጾታ አይገድበውም፣ ትልቅ አይልም፣ ትንሽ አይልም፣ ሴት አይልም፣ ወንድ አይልም ማለት ነው ሞት። እና አዩሃል ኢኽዋ መመከር መቻል አለብን። አላህ Subhanahu Wa Ta'ala አባታችንን የሞቱትን አላህ Subhanahu Wa Ta'ala ይማራቸው። በህይወት ያሉትን ቤተሰቦቻቸውን ደግሞ አላህ Subhanahu Wa Ta'ala ሰብሩን ይስጣቸው፣ ትዕግስቱን ይስጣቸው። ይሄንን ልንል ይገባል ማለት ነው። ነብዩ አለይሂ ሰላቱ ወሰላም በሐዲስ ምን ብለዋል መሰላችሁ? የትበዑል መይተ ሰላሱን፣ የሞተን ሰው ሶስት ነገሮች ይከተሉታል አሉ። አህሉሁ ወማሉሁ ወዐመሉሁ፣ ቤተሰቡ ይከተለዋል፣ ገንዘቡ ይከተለዋል፣ ስራው ይከተለዋል አሉ። ጥሩም ይሁን መጥፎ ማለት ነው። የርጂዑ እስናኒ ወየብቃ ዋሂድ አሉ። ሁለቶቹ ነገሮች ይመለሳሉ፣ አንዱ ብቻ ከሱ ጋር ይቀራል፣ አንዱ ብቻ ከሱ ጋር አብሮት ቀብር ውስጥ ይገባል አሉ ነብዩ አለይሂ ሰላቱ ወሰላም። የርጂዑ አህሉሁ ወማሉሁ፣ ቤተሰቡና ገንዘቦቹ ይመለሳሉ። መኪና ካለው ንብረት ካለው እሱን ሸኝቶት ከሆነ ወይም ደግሞ አጃቢዎችን ሸኝቶ ከሆነ ይመለሳሉ፣ ቤተሰቦቹም ይመለሳሉ ማለት ነው፣ አፈር መልሰውበት። ነገር ግን ከሱ ጋር ሊቀር የሚችለው ምንድነው? አመሉ ተግባሩ ብቻ ነው። ሰዋኡን ካነ ኸይረን አው ሸራ፣ መልካምም ይሁን መጥፎም ይሁን ከሱ ጋር ሊቀር የሚችለው ስራው ብቻ ነው አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ምን አዘጋጅተናል እኛ? ምንድነው ያዘጋጀነው ነገር? ለቀብሩ ህይወታችን ለቀብሩ ቤታችን ምን አዘጋጅተንለታል ማለት ነው? ኸይር ነው ያዘጋጀንለት፣ መጥፎ ነው ያዘጋጀንለት? ራሳችንን ልንጠይቀው ይገባል። ራሳችንን ልንፈትሽ ይገባል ማለት ነው። መስተካከል አለብን ያ ኢኽዋ። ከሞትን በኋላ ሰከራት መጀመሪያ የሞት ስካር ሲያጋጥመን እንነድማለን። አንድም ሞት ሲያጋጥመው ሞት ሲመጣበት የማይጸጸት ፍጡር የለም ማለት ነው። መልካም ሰው ከሆነ ምነው ከመልካም ስራ ጨምሬ በነበርኩ ይላል። መጥፎ የሚሰራ ከሆነ ምነው ብመለስ ብሎ ይላል ማለት ነው። ነገር ግን አላህ Subhanahu Wa Ta'ala መመለስን ሊቀበል የሚችለው መቼ ነው? ሩሁ ጉሮሮ ላይ እስካልደረሰች ድረስ ነው ማለት ነው። ነብዩ አለይሂ ሰላቱ ወሰላም ኢነላሃ የቅበሉ ተውበተል ዐብዲ ማ ለም ዩገርጊር፣ አላህ Subhanahu Wa Ta'ala የባሪያውን ተውበት የባሪያውን ጸጸት ይቀበለዋል ሩሁ ጉሮሮ ላይ እስካልደረሰች ድረስ ማለት ነው። ሩሁ ጉሮሮ ላይ ከደረሰች በኋላ ወደ አላህ መመለስ ቢፈልግ አላህ Subhanahu Wa Ta'ala አይቀበለውም ማለት ነው። ስለዚህ ያ ሞት እኛ ላይ ከመምጣቱ በፊት ልንመከር ይገባል ማለት ነው። አላህ Subhanahu Wa Ta'ala እኛን የፈጠረበትን ዓላማ አውቀን አላህን ልናመልክ ይገባል። አላህ Subhanahu Wa Ta'ala እኛንም ይህን ዓለም የሚያስገኘው ለምንድን ነው? ሊዩዕበደ ወህደሁ ላ ሸሪከ ለህ፣ እሱ በብቸኝነት ሊመለክ ነው። በሱ ላይ ምንም ላይጋራበት ነው አላህ Subhanahu Wa Ta'ala የፈጠረን ማለት ነው። ቀብር ማለት አወሉ መናዚል አኺራ፣ የአኺራ የመጀመሪያ ቤት ነው ማለት ነው። ሰለፎቹ ደጋግ ቀደምቶቻችን ቀብር በሚያዩበት ሰዓት በጣም ያለቅሳሉ። ስለ አኺራ ሲያስታውሱ የማያለቅሱትን ቀብርን በሚመለከቱበት ሰዓት የሚያለቅሱ ነበሩ። ለምንድነው ተብለው በሚጠየቁበት ሰዓት ቀብር ማለት የመጀመሪያው የአኺራ ቤት ነው ይላሉ። ይሄ ቤት ከተስተካከለልህ ካማረልህ ሌላው ይስተካከልልሃል፣ ይሄ ቤት ከተበላሸ ሌላው የሚበላሽብሃል ይሉ ነበር ማለት ነው። እኛ ግን ቀብርን ስንመለከት መገሰጻችንን አቁመናል ማለት ነው። ዘንግተነዋል፣ ረስተነዋል። መኖር መሞት የሚባለው ነገር ዝም ብለን ለቀላል ዓላማ ነው የሚመስለን፣ በል እንደውም ምንም ዓላማ የሌለው ይመስለናል ማለት ነው። ስለዚህ ከዚህ ልንወጣ ይገባል። ዛሊከ ظኑ الذين كفروا፣ ይህ እንዲህ አይነቱ ጥርጣሬ የተፈጠርንበት ዓላማ ለከንቱ መሆኑን መጠርጠር የነዛ የካዱት ሰዎች መገለጫ ነው፣ የነሱ ጥርጣሬ ነው ማለት ነው። የተፈጠርነው ለትልቅ ዓላማ ነው። አምላካችን አላህ Subhanahu Wa Ta'ala አምልከን ልንጓዝ ነው የተፈጠርነው እንጂ ለቀላል አይደለም። አላህ Subhanahu Wa Ta'ala ቁርአን ላይ ብሏል። ምንድነው ያለው? አይህሰቡል ኢንሳኑ አን ዩትረከ ሱዳ፣ የሰው ልጅ ዝም ብሎ ልቅ ተደርጎ የሚተው መሆኑን ይገምታል ወይ? አይገምት ይላል አላህ Subhanahu Wa Ta'ala። የተፈጠረው ለትልቅ ዓላማ ነው።
ለትልቅ ነገር ነው የተፈጠረው ማለት ነው። አላህ Subhanahu Wa Ta'ala ይህን ሰማይ ይህን ምድር ያቆመበት ዓላማ ትልቅ አንድና አንድ የሆነ ዓላማ ነው። እሱም ምንድነው? የሰው ልጆች ፍጡሮች በአጠቃላይ እሱም በብቸኝነት አምልከውት ወደ አኸራ እንዲሄዱ ነው። ይህ ከሆነ የቀብሩም የሌላውም ህይወታቸው የተስተካከለ ያማረ ይሆንላቸዋል ማለት ነው። ቀብር በሚገርም ሁኔታ እኛ ባንሰማውም እንኳን ማለት ነው የሞተው አካል ወደሱ በሚሄድ ሰዓት ለሱ ጥሪ ያደርግለታል። አነ በይቱል ጉርባ፣ እኔ የብቸኝነት ቤትህ ነኝ ይለዋል። እኔ የብቸኝነት ቤትህ ነኝ። ብቸኛ የምንሆንበት ቤት ነው ማለት ነው ቀብር። ከኛ ጋር እዚህ ዱንያ ሀገር ላይ የምንወዳት ሚስታችንም ሆነች እናታችን አባታችን ተከትሎን ሊገባ አይችልም። ይህንን ደግሞ በአይናችንም እየተመለከትነው ነው። የኛ ጨዋት ሊሆን የሚችለው ስራችን ነው፣ መልካም ይሁን መጥፎ ማለት ነው። ስለዚህ ስራ ልናዘጋጅ ይገባል ማለት ነው። በቁማችን መልካሞችን ሁሉ ልንፈጽም ከመጥፎች ሁሉ ልንርቅ ይገባል ማለት ነው። አነ በይቱል ወህዳ፣ እኔ የብቸኝነት ቤት ነኝ ብሎ ቀብር ጥሪ ያቀርባል። አነ በይቱ ዱድ፣ እኔ የትላትሎች ቤት ነኝ። አነ በይቱ ቱራብ፣ እኔ የአፈር ቤት ነኝ ይላል ማለት ነው። ቀብር ጥሪ ያደርጋል። የሞተው ሰው ይሰማዋል፣ እኛ ባንሰማውም እንኳን ማለት ነው። በዚህ መልኩ ይሄን ጥሪ በሚያቀርብብን ሰዓት እዛ ጨለማ ቤት ውስጥ እዛ የአፈር ቤት ውስጥ ምንድነው የሚውጠን? እዚህ መልካም ስራ ካላዘጋጅን ወላሂ ማንም ሊጠቅመን አይችልም እዛ መጥቶ ማለት ነው። መልካም ስራ ካለን መልካም ስራችን በመልካም ሰው ቅርጽ ሆኖ እስከ ትንሳኤ ዕለት ድረስ ያጫውተናል ማለት ነው። ያ ነው አጫዋቻችን ሊሆን የሚችለው። መጥፎም ከሆነ እንደዚሁ በመጥፎ ቅርጽ ሆኖ እሱ ነው ኢላ ቂያሚ ሰዓ ሊያጫውተን የሚችለው ማለት ነው በመጥፎ። ስለዚህ አላህ Subhanahu Wa Ta'ala ልንፈራ ይገባል፣ ወደ አላህ ልንመለስ ይገባል ማለት ነው። እንግዲህ እኛ ሙስሊሞች አላህ Subhanahu Wa Ta'ala ዲናችንን ካሚል አድርጎልናል፣ ሙሉ አድርጎልናል። በሐዘናችንም በደስታችንም ጊዜ መከተል ያለብንን ቀመር አላህ Subhanahu Wa Ta'ala ቁርአንና ሐዲስ ላይ አስቀምጦልናል ማለት ነው። አላህ በቁርአን አልየውመ አክመልቱ ለኩም ዲነኩም፣ ዛሬ ዲናችሁን እስልምናችሁን ሞልቼላችኋለሁ ብሏል። እስልምናችን ዲኑና ካሚል ወሊላሂ አልሐምድ፣ ዲናችን የተሟላ ነው፣ ሙሉ ነው፣ ጭማሪ የማይፈልግም ምንም የሚቀነስበትም አይደለም ማለት ነው። ከዲናችን ምንም ነገር ሊጨመር ሊቀነስም አይገባም ማለት ነው። በሐዘናችን ጊዜ ምን ነገሮችን ማድረግ እንዳለብን፣ በህይወታችን ጊዜ ምን ነገር ማድረግ እንዳለብን አላህ Subhanahu Wa Ta'ala አስተምሮናል። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አስተምረውናል ማለት ነው። በሐዲሳቸው ምን ብለዋል? መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ፣ የኛ ትእዛዝ የሌለበትን ስራ የሰራ ሰው ስራው ተመላሽ ነው ይላሉ ማለት ነው። ስለዚህ እኛ በሐዘናችንም ሆነ በደስታችንም ጊዜ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለምን የውዱ ነብያችንን መንገድ ከመከተል ወደ ኋላ አንልም ማለት ነው። ሌላ አዲስ ፍልስፍናዎችን አናመጣም ማለት ነው። ደስታችንንም ሐዘናችንንም እሳቸውን አርአያ ባደረገ መልኩ ነው ልንፈጽመው የሚገባው ማለት ነው። እነሆ ነብዩ ዐለይሂ ሰላቱ ወሰላም አንድ ሰው የሞተ ጊዜ ምን ይላሉ? ለዘመዶቹ፣ ለሟች ዘመዶች፣ ለሟች ቅርብ ጓደኞች ማለት ነው። اصنعوا له طعاما فإنه أتاه ما يشغله፣ ለዚህ ለሰው ለዚህ ለሟች ቤተሰብ ምግብ ስሩለት፣ ምግብ ሰርታችሁ ውሰዱለት፣ አቅምሱት። ምክንያቱም ምግብ ከመስራት ከመብላት busy የሚያደርገው ነገር ተፈጥሯል ይላሉ ማለት ነው ነብዩ አለይሂ ሰላቱ ወሰላም። እሳቸው ያስተማሩት ምንድነው? ሰው የሞተባቸውን አካላቶች ማለት ነው አህለል መይት የሟች ቤተሰቦችን ምግብ ከራስ ምግብ አዘጋጅቶ እነሱን በማብላት ነው ነብዩ አለይሂ ሰላቱ ወሰላም ያስተማሩን ማለት ነው እንጂ የሟች ቤተሰቦችን ገንዘብ ቁጭ ብሎ መብላት መክፈፍ ይሄ ከነብዩ አለይሂ ሰላቱ ወሰላም አልተገኘም። ለይሰ ሚነል ኢስላሚ ፊ ሸይ፣ እስልምናችን አያውቀውም ማለት ነው። እስልምናችን አያውቀውም። የሟች ቤተሰቦችን ገንዘብ መብላት ክልክል ነው፣ የተከለከለ ነው፣ አይፈቀድም ማለት ነው። እነሱም ማጽናናት፣ እነሱም ማሷበር፣ ለነሱም ምግብ ሰርቶ ማብላት፣ እነሱን እንዲበሉ ተሕሪዝ ማድረግ ማነሳሳት ይገባል እንጂ ቁጭ ብሎ የሟች ገንዘቦችን የሟች ቤተሰቦችን ገንዘብ መብላት አይቻልም ማለት ነው። አንድ ሰው ከሞተ በኋላ ገንዘቡ የቤተሰቦች ነው ሊሆን የሚችለው ማለት ነው፣ የሟቹ አይደለም። የሟቹ ሊሆን የሚችለው የተናዘዘው ነገር ካለ፣ እዳ ካለ ያንን እዳው ይከፈልለታል ከገንዘቡ ላይ። ወከዛሊክ ወስያ ካለ አደራ ካለ ያ አደራው ይወጣለታል። ከዚህ ውጪ ገንዘቡ የቤተሰቦች ነው የሚሆነው ማለት ነው። እነሱ ካልፈቀዱ ቅንጣት ነገር 5 ሳንቲም ሊበላ አይገባውም ማለት ነው። ሊበላ አይገባውም። በአካባቢያችን እንደ አዳ እንደ ተለምዶ እየተደረገ የሚደረግ ነገር አለ ማለት ነው። 7 ተብሎ 2 7 ተብሎ ሌሎች ቀናቶች ተገድበው ማለት ነው ተቀምጦ የሟች ገንዘቦችን መብላት አለ። ይሄ ከእስልምናችን አይደለም ማለት ነው። እስልምናችን አያውቀው። በቁርአን የለም። ሙስሊሞች የሚከተሉት ቁርአን ነው። በሐዲስ የለም። ነብዩ አለይሂ ሰላቱ ወሰላም በሐዲሳቸው አልተናገሩትም ማለት ነው። በል እንደውም በሐዲስ የተነገረው ምንድነው? ለሟች ቤተሰቦች ምግብን ሰርቶ እነሱን ማብላት ነው የተገኘው ማለት ነው እንጂ የእነሱን ገንዘብ ቁጭ ብሎ መብላት ከነብዩ አለይሂ ሰላቱ ወሰላም በምንም አልተገኘም ማለት ነው። በል እንደውም ጀሪር ብኑ ዓብድላህ አልበጀሊ የተባለ ሰሐቢይ ረዲየላሁ ዐንሁ ወአርዳ የነብዩ ዓለይሂ ሰላቱ ወሰላም ውድ ሰሐቢይ ነው። ምን ይላል? ኩና ነዑዱ ልእጅቲማዕ ኢላ አህሊ ልመይት ወስንዓተ ጣዓሚ ለሁ ሚን ኒሃያ ይላል ማለት ነው። የሞተው ሰውዬ ቤት ቁጭ በማለት ለሱ የሱን ገንዘብ እየበሉ ማለት ነው፣ የሱን ምግብ እየሰሩ ማለት ነው። ገንዘብ መብላት ከምን እንቆጥረው ነበር አለ? ድምፅን ከፍ እያደረጉ ከማልቀስ እንቆጥረው ነበር ይላል ማለት ነው። ድምፅን ከፍ አድርጎ ማልቀስ እንግዲህ በሸሪዓችን የተወገዘ ነው። የሞተበት የሆነው አካል ያነባል፣ እንባውን ያነባል ማለት ነው፣ ያዝናል። በዚህ አይጠየቅም፣ አይከለከልም። ወላኪን ድምፅን ከፍ አድርጎ ማልቀስም ደግሞ በሸሪዓችን የተከለከለ ነው። ሰውየው ምንም ማዘን ቢደርስበት ሰብር ማድረግ አለበት፣ ትዕግስት ማድረግ አለበት ማለት ነው። አላህ Subhanahu Wa Ta'ala በሐዲስ አልቁድስ ምንድነው ያለው? ኢዛ ብተለይቱ ዐብዲ ቢሶፊይህ፣ እኔ አላህ Subhanahu Wa Ta'ala ባሪያዬን ወዳጁን በመቀማት የፈተንኩት ጊዜ ሰውየው ከሰበረ ከታገሰ፣ አባቱ ሊሆን ይችላል፣ እናቱ ልትሆን ትችላለች የምትሞተው፣ እህቱ፣ ሌሎች ቅርብ ዘመዶቹ የሚወዳቸው ጓደኞቹ ሊሆኑ ይችላሉ። እነሱም በምወስድበት ሰዓት ትዕግስት ካደረገ እኔ በሱ ሰበብ ጀነትን ለውጠዋለሁኝ፣ ጀነትን ሰጠዋለሁ ብሏል አላህ Subhanahu Wa Ta'ala ማለት ነው። ስለዚህ ይሄ ሊታወቅ ይገባል ማለት ነው። ስለዚህ እኛ ሙስሊሞች አሁንም ካሁን ውጭም ማለት ነው ሌሎችም ታዕዚያዎች ላይ ሟቾችን በምናስተናግድበት ሰዓት በዚህ ነብዩ አለይሂ ሰላቱ ወሰላም ባስተማሩን መሆን መቻል አለበት እንጂ አዲስ ቢድዓዎችን ፈሊጦችን መከተል መቻል የለብንም ማለት ነው። የሰዎችን ይሉኝታ ፈርተን የሰዎችን ይሉኝ ፈርተን ማለት ነው ዲናችንን ልናንኮታኩት አይገባም ማለት ነው። የዲናችንን ህግና ደንብ ወደ ኋላ ልንል አይገባም ማለት ነው። የሰዎችን ይሉኝታ መፍራት የለብንም። ሙስሊም ከባህሪው አንዱ ምንድነው? ላ የኻፉ ቢላሂ ለውመተ ላኢም፣ በአላህ Subhanahu Wa Ta'ala ዲን ላይ ወቃሽ የሚባል ነገር አይፈራም ማለት ነው። ዲን ዲን ነው። ዲናችን እምነታችን እስልምናችን ከሁሉ ነገር ይበልጣል ማለት ነው። አላህ ይህን ዲን እኮ እስልምናችንን ሲወፍቀን ሲሰጠን ሀዘኑንም ደስታውንም በምን መልኩ ማሳለፍ እንዳለብን አላህ Subhanahu Wa Ta'ala ከመግለጽ ጋር ነው ማለት ነው። ስለዚህ ሞት ልንመከርበት ይገባል፣ ልንገሰጽበት ይገባል ማለት ነው። በውስጡ በርካታ ነገሮች አሉ። ሰውየው ሰከራት ያጋጥመዋል፣ የሞት ስካር ያጋጥመዋል። ነብዩ አለይሂ ሰላቱ ወሰላም በሐዲስ እሳቸው በሚሞቱበት ሰዓት ማለት ነው ላ ኢላሃ ኢላላህ ኢነ ሊልመውት ለሰከራት፣ ከአላህ በስተቀር በእውነት የሚመለክ አምላክ የለም፣ ለሞት ከባድ ስካር አለው እያሉ ነው ነብዩ አለይሂ ሰላቱ ወሰላም ሩሃቸው ከዚህ ዓለም የተለየችው ማለት ነው። ለሞት ስካር አለው፣ ከባድ ነው ሞት ማለት። ሱብሃንአላህ የሞትን ስካር ያው እነዛው የሞቱት ሰዎች እንጂ ማንም ሊያውቀው አይችልም ማለት ነው። ያ ሰከራቱ እንዲቀልልህ እንዲገራልህ ምን ማድረግ አለብህ? ወደ ዲንህ መግባት አለብህ። አላህ Subhanahu Wa Ta'ala መፍራት አለብህ ማለት ነው። ከሞተ በኋላ ሰውየው ማለት ነው አንተ የማትመከርበት የማትገሰጽበት ከሆነ ወላሂ ምንም ሊገስጽህ ምንም ሊመክርህ አይችልም ማለት ነው። አንድ ሙታን ብቻ አይደል፣ በርካታ ሰዎችን ቀብረናል፣ አስተናግደናል። ወላኪን የምንገነዘበው ስንቶቻችን ነው? ስንቶቻችን የምንገሰጸው? ራሳችንን ልንፈትሸው ልንጠይቀው ይገባል ማለት ነው። መመከር አለብን ማለት ነው። መመከር አለብን፣ መገሰጽ አለብን። የተፈጠርነው ለትልቅ ዓላማ ነው። አላህ Subhanahu Wa Ta'ala በብቸኝነት አምልከን በሱ ላይ ምንም ሳናጋራ ልንጓዝ ነው የተፈጠርነው ማለት ነው እንጂ ለቀላል ዓላማ ወይም ደግሞ ለከንቱ ነገር አይደለም የተፈጠርነው። ስለዚህ ይህንን አውቀን አዩሃል ኢኽዋ አላህን ልንፈራ ይገባል። ዲናችን ልናውቅ ይገባል። ዲናችንን ባለማወቃችን በርካታ ሰዎች ዲናቸውን ባለማወቃቸው አዳዲስ ፍልስፍናዎችን አዳዲስ ከእስልምና ያልሆኑ ነገሮችን እንደ እምነት አድርገው እንደ ዲን አድርገው የመስራት ነገር አለ። ይሄ ምንድነው? ቢሰበቢል ጀህል፣ ባላዋቂነት ምክንያት ማለት ነው። ባላዋቂነት ምክንያት። ስለዚህ ይህንን ማወቅ መቻል መረዳት መቻል አለብን ማለት ነው። እና አዩሃል ኢኽዋ እናንተ ወንድማማቾች ሆይ ማለት ነው አላህ Subhanahu Wa Ta'ala ልንፈራ ይገባል። የተፈጠርንበትን ዓላማ ልናውቅ ይገባል። የተፈጠርንበት ዓላማ ደግሜ ደጋግሜ የማነሳው በጣም ትልቅ አርዕስት ስለሆነ ነው። በዚሁ አጋጣሚ ከተገናኘን አይቀር የተፈጠርንበትን ዓላማ አውቀን ለዛ ልንዘጋጅ ይገባል ማለት ነው። ዛሬ እንሙት ነገ እንሙት የምናውቀው ነገር የለንም ማለት ነው። ጀነት ትገባላችሁ ተብለን ካርድ አልተሰጠንም። የጀነት መግቢያ ካርድ ልንፈራ ይገባል። የተፈጠርንበት ዓላማ አላህ Subhanahu Wa Ta'ala በብቸኝነት አምልከን ተገዝተን ልንሄድ ነው። አላህን ማምለክ ማለት የዒባዳ ዘርፎችን የአምልኮ ዘርፎችን ለአላህ ብቻ መዋል ነው። እንደ ስግደት ያለን፣ እንደ መስዋዕት ማቅረብ ያለን፣ እንደ ጸሎት ያለን፣ እንደ እርዳታ ፍለጋ ያለን፣ እንደ ስለት ያለን ሌሎችም ማለት ነው ዒባዳዎች አምልኮች አሉ አላህ Subhanahu Wa Ta'ala የሚወዳቸው እነሱን ለአላህ ብቻ በማድረግ ነው የታዘዝነው ማለት ነው። ከአላህ ውጭ ላሉ አካላቶች መሳል የለም። ከአላህ ውጭ ላሉ አካላቶች መስገድ የለም። ከአላህ ውጭ ያሉ አካላቶችን መለመን የለም። ይህን የምናደርግ ከሆነ ከእስልምና ጓዛችንን ጠቅልለን ነው እንድንወጣ የሚያደርገን ማለት ነው። ስለዚህ ከእስልምና ከወጣን ደግሞ አደጋ ነው። ነብዩ አለይሂ ሰላቱ ወሰላም በሐዲሳቸው ምን ብለዋል? መን ለቂየ አላህ ወሁወ ዩሽሪኩ ቢላሂ ሸይአን ደኸለ النار። በአላህ Subhanahu Wa Ta'ala ላይ እያጋራ የሞተ ሰው፣ በአላህ ስብሓነ ወተዓላ ሌላ አካልን ደርቦ እየተጣራ የሞተ ሰው፣ እያመለከ የሞተ ሰው፣ ከአላህ ውጭ ላለ እየተሳለ የሞተ ሰው ደኸለ ናር፣ እሳት ገባ ይላሉ ነብዩ ዓለይሂ ሰላቱ ወሰላም። እሳት ገባ ይላሉ። መሞትህ የማይቀር ነው። ነገር ግን ከሞትህ በኋላ ደግሞ ህይወትህ ወይ ጀነት ውስጥ ነው የምትኖረው ወይም ደግሞ ጀሃነም ውስጥ ነው የምትኖረው ማለት ነው። ጀሃነም ልትገባ የምትችለው በምን ምክንያት ነው? በአላህ ስብሓነ ወተዓላ ላይ እያጋራህ ካላህ ውጭ ያለን እያሻረክህ ከሞትህ ጀሃነም ትገባለህ ማለት ነው። ወመን ለቂየሁ ወሁወ ላ ዩሽሪኩ ቢላሂ ሸይአ፣ በአላህ ላይ ምንም ሳያጋራ አላህን የተገናኘው ከሆነ ደግሞ ደኸለል ጀና፣ ጀነት ገባ ይላሉ ነብዩ ዓለይሂ ሰላቱ ወሰላም። አላህ ጀነት ከሚገቡት ሰዎች ያደርጋል። ጀነት መግባት ደግሞ ዝም ብሎ ጀነት እገባለሁ በማለት ብቻ፣ ጀነት ጀነት ብሎ በማውራት ብቻ አይደለም የሚገኘው። አላህን በብቸኝነት መገዛት አለብህ። የዒባዳ ዘርፎችህን ለአላህ ስብሐነሁ ወተዓላ ብቻ ማድረግ መቻል አለብህ ማለት ነው። አላህ ስብሐነሁ ወተዓላ ቁርአን ላይ ሽርክን አልምርም ብሏል። በላይ ማጋራትን አልምርም ብሏል። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ ስብሐነሁ ወተዓላ በሱ ላይ ማጋራትን ፈጽሞ አይምርም ማለት ነው። በአላህ ላይ እያጋራህ ከሞትህ።